በመጀመሪያ የኦሮሚያ ኮሚኒኬሽን ቢሮን በሚዲያ ፎረም አቀናጅቶ ሚዲያው የሚሰጠውን መረጃ ብቻ ከተማ ተቀምጦ ማየት ሳይሆን የሚሰሩ ስራዎች ማህበረሰቡን ማዕከል ያደረጉና ለውጥን የሚያበረታቱ፣ ነገን የተሻለ ልናደርግ የምንችላቸውን ነገሮች በአካል ተገኝተን እንድናይ ማድረጉ በጣም ሊመሰገን ይገባል። ይህን እድል በማግኘቴም እንደ ተቋምም እንደ ግለሰብም በጣም ደስ ብሎኛል። ደስ ማለት ብቻ አይደለም፣ እስካሁን በሰራናቸው የሚዲያ ስራዎች ሚዲያው ያለው ጋቢና ውስጥ፣ ስራው ያለው አዳራሽ ውስጥ መሆኑን ያየነው።
እኔ በዚህ ጉብኝት ላይ መሳተፌ በጣም እድለኛ ነኝ። ከዚህ በፊት ይሄ ዞን በድርቅ ስመታ በሚዲያ እያየን እኛም ስንዘግብ ነበር። አሁን ግን እዚህ መጥተን ያየነው ፕሮጀክት፣ ይሄ የፊና ፕሮጀክት፣ የኦሮሚያ ክልል የሰራው ፕሮጀክት በትክክለኛ ህዝቡን የሚጠቅም፣ የዚህ አካባቢ ሰዎችን በጣም ተጠቃሚ የሚያደርግ ፕሮጀክት ነው ያየነው።
ኮሚኒኬሽን ቢሮ የተመቻቸው የሚዲያና የኮሚኒኬሽን ፎረም ጉብኝት ትልቅ ትርጉም አለው። Specially እነዚህ መሰል ፕሮጀክቶችን ስንጎበኝ በታሪክም የነበሩብንን ችግሮች ለመፍታት የተሄደውን ሂደት ከማየትም ባሻገር የሚዲያ ይዘቶቻችንንም በበለጠ ለማሻሻልና ልዩ ትኩረት ሊሰጣቸው የሚገቡ ስራዎችንም ለመለየት ያገዘን ነው።
ለውጥ መጥቶ አምና በዚህ ጊዜ ቦረና መጥተህ ብታይ ኖሮ ይህንን የመሰለ መልክዓ ምድር አልነበረም። ሀሩር ነው የነበረው። የሰው ሕይወት መታደግ ላይ ነው ርብርብ እየተደረገ ያለው። ጎን ለጎንም ደግሞ ይሄ በዘላቂነት የማህበረሰቡን ኑሮ የሚለውጥ ፕሮጀክቶችም ተገንብቷል።
የሚሰሩ ስራዎች ሚዲያ መንግስትና ህዝብ መሀል ድልድይ ሆኖ ይሰራል። በመረጃ ቅብብሎች ሲባል የህብረተሰቡ ፍላጎት ምንድን ነው የሚለውን በውል ማወቅና መለየት ነው። እዚህ አርብቶ አደር አካባቢ በተለይም ውሃ እጥረት ስላለ በየአመቱ ድርቅ ሲከሰት ድርቅ ተከሰተ ብለን የእርዳታ እጅ እንዲዘረጋ ብቻ ነው እኛም የምንጮኸው። ግን በዘላቂነት ህብረተሰቡን መለወጥ የሚችል የአካባቢው ማህበረሰብ ፍላጎትና የተፈጥሮ ጸጋውን አቀናጅቶ ነገን የተሻለ ማድረግ የትውልድ ቅብብሎሽ እንዲያረግ ከማድረግ ከማነሳሳት አንጻር በጣም መሰረታዊ ስራ በኦሮሚያ ብሔራዊ ክልላዊ መንግስት እየተሰራ መሆኑን ያየ ነው።
እኛ በመንግስትና በህዝብ መካከል ድልድይ ሆነን መስራት ያስፈልጋል። ማስተማር ኃላፊነት አለብን። እዚህ በድርቅ የሚታወቅ አካባቢ ላይ እንደዚህ አይነት ፕሮጀክት መሰራት ተችሎ እኛ እንደ ሚዲያ ደግሞ ህዝቡ ይህንን እንዲጠቀም የማድረግ፣ የማስተማር፣ ፕሮጀክቱ በጊዜ እንዲያልቅ የማድረግ፣ የመገምገም፣ የማሳወቅ ግዴታ አለብን። So ያንን ግዴታ በደንብ መወጣት ይገባል ብዬ አምናለሁ።
የፊና ፕሮጀክት ትልቅ ግብዓት እየፈጠረ ነው። ምክንያቱም አርሶ አደር ያልነበረ፣ አርብቶ አደር ብቻ ታሪክ የነበረው ዛሬ ተለውጦ ከፊል አርሶ አደርም ወደ መሆን የተሻገረበትና እርሻ የጀመረበትን ሁኔታ እናያለን። ያ ብቻ አይደለም። ከሌላ ቦታ ተጭኖ ይመጣ የነበረው ሳር ዛሬ በተሰራው ስራና በተደረገው ጥረት ለውጥ ተገኝቶ ሳርንም እዚሁ ወደ ማምረትና ለውጤት ወደ ማብቃት ተደርሷል ማለት ነው። ያ ብቻ አይደለም። አሁን ተዘራ ብቻ ሳይሆን አምርተን መመገብ ጀምረናል የሚል ታሪክ እየሰማን ነው። በቀጣይነትም የሚዲያ ይዘቶቻችንን የተሻለ ለማድረግ እንሰራለን።
ፊና ፕሮጀክቶች በራሱም አምርቶ ለሌላም የሚተርፍ ህዝብ መፍጠርም ያለመ ስለሆነ ከዚህ አንጻር ብዙ ውጤቶች እየተገኙ መሆኑን የሚያመለክት ነው።